السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ኢንሻአላህ ይህ አቡል አባስ የዩቲዩብ ቻናል የሚለቀቀው የቃኢደቱ ኑራንያ ተከታታይ ደርስ ነው። ቁርአንን በቀላሉና በፍጥነት ማንበብ ለሚፈልጉ ተማሪዎች አጭርና ግልጽ በሆነ ትምህርት የተዘጋጀ ነው። ኢንሻአላህ ዛሬ ከባለፈው የቀጠለ ደርሳችንን እንጀምራለን። በባለፉት ደርሳችን الدرس الأول حروف المفردة አይተናል። እያንዳንዱን የአረበኛ ፊደሎች 28ቱን የአረበኛ ፊደሎች ከመውጫ ቦታቸው እና እንዴት እንደሚነበቡ በግልጽ አይተናል። በሁለተኛው ደርሳችን ላይ ደግሞ حروف الهجاء المركبة የተቀጣጠሉ ፊደሎችን፣ የተያያዙ ፊደሎች፣ እነዛ 28ቱ የአረበኛ ፊደሎች አንደኛው ከሌላኛው ጋር ሲቀጣጠል ምን አይነት መልክን እንደሚይዝ አይተናል። ኢንሻአላህ ዛሬ ደግሞ ለየት ባለና ቁርአን ውስጥ ከሚገኙ በጣም ልዩ እና አስደናቂ ነገሮች አንዱን እንማራለን። በብዙ ሱራዎች፣ በብዙ የቁርአን ምዕራፎች መጀመሪያ ላይ የምናገኛቸውን ፊደሎች እንዴት እንደምናነባቸው እናያለን ኢንሻአላህ። ርዕሳችን ምንድነው? الدرس الثالث ሶስተኛው ትምህርት الحروف المقطعة። ሙቀጣዓ ማለት ምን ማለት ነው? الحروف ፊደል ነው። ካለፈው እንዳየነው ሙቀጣዓ ማለት እስካልነ ሙቀጣዓ የሚለው ቃል ቀጣዓ ከሚለው የመጣ ነው። በአማርኛም ቆረጠ ወይም መቁረጥ